ውዷ ሚስቴ እስከ ዛሬ ድረስ ረመዳንን አብረሽ ቆይተሽ ለፍተሽ ደክመሽ ቆይተሻል። ሹክረን።
እንዴ እኔ እያለሁ እንዴ አይኔን ጨፍኛለሁ።
ለካሜራ ጥሩ አይደለም። እስከ ዛሬ ከእኔ ጋር ለፍታለች። አመሰግናለሁ። ወሩን በሙሉ አስፈጥራናለች፣ ደክማለች።
አላህ ይስጥልን።
እሷ ማታ ስንት ዶሮ ስትሰራ አደረች። በዛ ላይ prank አረኳት። እንደገና ደግሞ ዶሮ ሰራች። እኛ ወጣን ሰገድ ምናምን ፍየል ገዛዘን መጣን፣ እንጀራ መጣን። የሚገዛዘው እንዳለ ከውጭ ገዛዝተን መጣን። እሷ ቤት ደክማለች። እሳት አቃጥሎ ነው። ኢድ ሙባረክ ብዬሻለሁ።
አሌና አሌ።
ይህ ምን ተቀባሽ ደግሞ? ዱቄት ተቀባሽ?
ምንም አልተቀባሁም።
አቤት አቤት ብዛቱ።
ትንሽ የተቀባሁት።
ኢድ ሙባረክ፣ እንኳን አደረሳችሁ ለመላ እስልምና እምነት ተከታዮች በሙሉ ኢድ ሙባረክ ብለናል። መልካም በዓል ይሁንላችሁ። እንኳን አደረሳችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢድ እኛ ጋር ይሄንን ይመስላል። አይዋ ጥምጣም ለመጀመሪያ ጊዜ ሳረግ ነው። አስሬ የማላውቅም ሰው ነው ያሰርልኝ። ይሄን ይመስላል ግቢው እኛ ጋር። ሰው አሁን ሰግዶ እየወጣ ነው። አሁን ተሰግዷል። ሰግደን ጨርሰን እየወጣን ነው ማለት ነው። አላሁ አክበር፣ አላሁ አክበር በሉ። አላሁ አክበር፣ አላሁ አክበር። እንኳን አብሮ አደረሰን። ኢድ ሙባረክ፣ ኢድ ሙባረክ፣ ኢድ ሙባረክ ብለናል። አላሁ አክበር። ኦ
ሎች በየስረብ ተምኪን ማግኘታቸው መካዎችን በልቶ እንቅልፍ የነሳቸው ተካፍለው ወሰዱ ሀብት ንብረታቸውን። በዚህ ጊዜ ከአላህ ፍቃድ መጣላቸው ኡዚነ ሊለዚነ ብሎ አበሰራቸው።
ብሩ ብሩ አምጣ። አንቺ ብቻ ነሽ የምትደክሚው። ላ ላ አንቺ ሱመያ ብቻ አለች የምትደክመው። እኔም እንደዚህ ነው ደግሞ አምስተኛ ፎቅ ላይ ወጣሁት።
እንዴ ለዚች ነው ላበላብ እኮ ስትበላ ግን ላበላብ እኮ አትሆንም።
ኧረ ስበላ ታዲያ ይሄን ብላ እንጀራ በላ በአንድ 50 እንጀራ በላ።
እስከ ዛሬ ሚሊዮን ይሆናል የበላው።
ይኸው ና እዚህ ጋር እንደው ጠጋ በል። ውዷ ሚስቴ እስከ ዛሬ ድረስ ረመዳንን አብረሽ ቆይተሽ ለፍተሽ ደክመሽ ቆይተሻል። ሹክረን።
እንዴ እኔ እያለሁ እንዴ አይኔን ጨፍኛለሁ።
ለካሜራ ጥሩ አይደለም። እስከ ዛሬ ከእኔ ጋር ለፍታለች። አመሰግናለሁ። ወሩን በሙሉ አስፈጥራናለች፣ ደክማለች።
አላህ ይስጥልን።
እሷ ማታ ስንት ዶሮ ስትሰራ አደረች። በዛ ላይ prank አረኳት። እንደገና ደግሞ ዶሮ ሰራች። እኛ ወጣን ሰገድ ምናምን ፍየል ገዛዘን መጣን፣ እንጀራ መጣን። የሚገዛዘው እንዳለ ከውጭ ገዛዝተን መጣን። እሷ ቤት ደክማለች። እሳት አቃጥሎ ነው። ኢድ ሙባረክ ብዬሻለሁ።
አሌና አሌ።
ይህ ምን ተቀባሽ ደግሞ? ዱቄት ተቀባሽ?
ምንም አልተቀባሁም።
አቤት አቤት ብዛቱ።
ትንሽ ኤድ አይደለ?
ኧረ ያው በልጅ ጨረስን።
ትንሽ ተቀባሁ። ብልጭልጭ።
ተቀባሽ ደግሞ ዛሬ ሰይጣን ተፈታ ደግሞ።
ግንባርክን ልሳመው እሺ።
የለ ላብረውኛል።
እኔ እኮ ግንባርክን ልሳመው ጭንቅላትክን እዚህ ጋር ቀይ የሆነ
የለ ላብረውኛል። እንግዲህ ያው እሷ ለፍታ ወጡ ሰርታለች። እስኪ ወጥሽን እናሳያቸው። አምጣ ክፈች። አቤት ድስትሽ አልቅሳለች። ይሄ ምንድን ነው? ፍየሏ ፍየሏን እስቲ
ይሄ ስጋ ነው። ዞር በል እስኪ ትንሹ።
እቺ ፍየሏ ነች።
አዎ እየተንተከተከ ነው እንግዲህ።
Okay ፍየሉ ነው ይሄ። Okay አሁን ምን ልናደርግ አሰብን?
እንጀራ
እናሽግና ምግብ ለራሳችን ሳንበላ በፊት እኛ ሳንበላ በፊት ይኸው ሆስፒታል ላሉት ባለፈው ተቃጥሎ ለተረፉት በሰፈሪ በሳህን ትቋጥርላቸዋለች።
ለእነሱ ተማምሽ።
ዶሮ ወጥ እዚህ ጋር በሁለቱም ድስት አለ። ያ ዶሮ ወጥ ነው። ይሄ ምንድን ነው?
ይሄ እንትን ነው አልጫ
ምን እስቲ አለጫ በቃ ፎ አድርጋለች ሚስቴ ጎበዝ። ቶሎ ያው 6 ሰዓት ሳይሆን እኛ ሳንበላ ለታመሙት ሆስፒታል ላሉት እናደርሳለን ማለት ነው።
ልቋጥር።
ቋጥሪ እንጀራ ወጥ ምናምን አድርገሽ በደንብ ቋጥሪላቸው እንዲበሉ።
እሺ
ጁስ ገዝቻለሁ። መኪና ውስጥ ነው ያለው። አሁን እንደምታዩት ወደ ሆስፒታል እየሄድን ነው። ምግቡን ይዘንላችሁ እየሄድን። እስኪ ዛሬ ለየት ያለ ቪዲዮ ነው ማሳያችሁ ማለት ነው። በብዛት የማልሰራው ቪዲዮ ነው። Vlog ነክ ማለት ነው። ምን ላይ እንደምሆን፣ ምን ሰራን፣ የት ገባን፣ የት ወጣን፣ vlog ነክ ነው ማለት ነው። እንግዲህ ያዙት፣ እንደዛ vlog ብላችሁ ያዙት እና ከኛ ጋር ሁኑ። ኢድ ሙባረክ ብለናል። በያላችሁበት መልካም ኢድ እንደሚሆንላችሁ እርግጠኛ ነኝ። መጀመሪያ ምሳ ለራሳችን ሳንበላ የታመሙትን እንጠይቅ፣ እነሱን እናብላ ብለን ከታረዱት ዶሮዎችም ከታረደችው ፍየልም ያው ንያ አድርገን እንደውም ዛሬ እንደውም ንያ ወደ እነሱ ነው ማለት ነው። መጀመሪያ ነው ያሰብኩት። መጀመሪያ አፍጥር ኢድ ቀን እኛ ሳንበላ እኛ ሳናፈጥር እነሱን መብላት አለባቸው ብዬ ያው መጥቻለሁ ማለት ነው። እናንተም ዱዓ አድርጉላቸው ድነው በሰላም ወደ ሀገራቸው እንዲገቡ ከቤተሰቦቻቸው እንዲቀላቀሉ ዱዓችሁን አትርሱ። ያው እነሱን ቀርጬ ባሳያችሁ ደስ ይለኛል፣ ግን አይመቸኝም። ብዙ በጣም የሚያሳዝን ሁኔታ ላይ ያሉ ሰውነት ምናምን ነገር ስላለ ከዚህ በፊት አይታችሁም ከሆነ አይታችኋል። እና ያው ብቀርጽላችሁ ደስ ይለኛል። ያው ብዙ መቅረጽ ደስ አይለኝም፣ ያሳዝኑኛል ሳያቸው ማለት ነው። እና አንድ ውድ እህታችን አለች፣ እሷንም አመስግኑልኝ። ሲንቄ አዳ የምትባል ከዚህ በፊት ቪዲዮ ሰርቼ አሳይቻችኋለሁ። ወደ 150 ዶላር የሚሆን ከራሷ ልካ ማለት ነው። እሷን ወደ 150 ዶላር የሚሆን ከራሷ ልካ ለልጆች እዛ ያኔ ሰልፍ ላይ ያሉ የሚደረገውን ነገር አድርግበት ብላኝ ዋን ቢሆን አታሊም ብላ ብቻ ቪዲዮ ሰርቼ አሳይቻችኋለሁ ማለት ነው። እና ከዚህ በፊትም እንዲሁም ወደ ሌላ ሀገር ለተጣሉትም ለተበተኑት 1000 ዶላር የነሱን የአውስትራሊያ 1000 ዶላር በአሜሪካ 700 ምናምን ዶላር ማለት ነው የላከችላቸው እዛ ላሉት ልካላቸው። እንደገናም ደግሞ እዚህም ላሉት ወደ 300 ምናምን ዶላር የሚሆን 500 ምናምን የአውስትራሊያን አሜሪካ 500 ምናምን እዚህ 300 ምናምን ዶላር ማለት ነው። እሱንም ልካለች። እሱም የላከችው የህዝቡ GoFundMe በራሷ ስም GoFundMe አሰባስባ ማለት ነው ለነሱ አሰባስባ ከነሱ ያገኘችውን ብር ማለት ነው ልካልኝ ለነሱ አንዳንድ ቀን ቢሆን ምግብ ግዛላቸው ብላኝ አንዳንድ ቀን በሷ ብር እነሱ ባሰባሰቡት ብር ምግብ እያደረስኩላቸው ነው ገዝቼ ማለት ነው። የዛሬው ከራሴ ነው ሰደቃው እና አንዳንድ ቀን ያው እሷ በላከችው ብር ነው የማደርገው ማለት ነው። ቹን አውጣቸው፣ አሲሮቹን አውጣ። የት አለ? ጁሶቹን አውጣ። ጁሶቹ የት አለ? Okay ጁሶቹን እንደዛው ለነዛኛው እዚህ ውስጥ ሁለት ጁስ ቀንስ።
ሁለት።
እዛኛው ሐኪም ቤት ላሉት ሁለት ጁስ ለነዛ ቀንስ። ሌሎቹ ለነዚህ ለእያንዳንዳቸው አንዳንድ ጁስ ይገባላቸዋል ከምግቡ ጋር ማለት ነው። ይሄን አንሳው፣ አውጣው፣ ምግቡን አውጡት። ያኛውን ምግብ አውጡት።
ነው።
አዎ okay። አሉ እዚህ ውስጥ ነው እንግዲህ ሆስፒታሉን ቀርጬ ውስጥ ልጆቹን ቀርጬ አላሳያችሁም። ያው እንግዲህ በር ላይ ነው ልንገባ ነው። እንግዲህ ውድ ቤተሰቦቻችን ሆስፒታል ገብተን ምግብ አድርሰንላቸው ወጣን። ምግብ የሚጠጣ ነገር ወስደንላቸው ወጣን እና ልጆቹ በጣም ያው ያሳዝናሉ። በተለይ ሁለቱ ይሄ ሰውነታቸው፣ አይናቸው፣ ጆሮአቸው እንዳለ ተቃጥሏል። በጣም በቃ አላለ ነጭ ጮማ ነው ከላቸው ላይ ወርደው። ቪዲዮ በጣም ስለሚያሳዝን ያልቀረጽኩም ነግሬያቸዋለሁ። ነጭ እንደዚህ ከላቸው ላይ ይቀልጣል ሰውነታቸው ማለት ነው። የለም ምናምን ጆሮ፣ አይን ምናምን ነገር ሁሉም አንድ አይነት እንትን ነው የሚቀልጠው። ይሄም እንዳለ ወገባቸው ምናምን ነገር ያው ትላልቅ ናቸው፣ ወጣቶች ናቸው። ግን ያው በአፋዳ ነው እንደውም ያሉት ማለት ነው። እንደ ሕፃን ልጅ ሽንት ቤት ምናምን መጠቀም አይችሉም። እና መርዳት የምትፈልጉ እርዷቸው እላለሁ። ይሄን ይመስላል። መርዳት የማትችሉም ካላችሁ ያው ዱዓ አድርጉላቸው። መርዳት ፍላጎት ያላችሁ መርዳት ትችላላችሁ ማለት ነው። አንዳንድ ሰዎች እርዳታ ብር ከተለያየ ሀገር ላይ እየላኩላቸው እየረዷቸው ነው ማለት ነው። እና በጣም ነው ያሳዝኑት። መርዳት የማትችሉ ዱዓ አድርጉላቸው እንላለን። እንግዲህ ዛሬ ኢዳችን ይሄንን ይመስላል። አሁን ወደ ቤት እየተመለስን ነው። የራሳችንን ምሳ ልንበላ ማለት ነው። ቅድሚያ እነሱን እንያቸው ብለን ሄደን ነው እና በጣም ስለሚያሳዝኑ ያው እናንተም ብትሆኑ የምታደርጉት ነገር ነው ብታዩ ማለት ነው። እና ኢንሻአላህ ይድናሉ፣ ዱዓ አድርጉላቸው። ሁለቱ በጣም ያሳዝናሉ። እንደውም በፊት መድኃኒት ሰሞኑን ራሱ የተቋረጠባቸው አሉ። በግል እየገዛን ነው ያሉኝ ልጆች ማለት ነው። ስለዚህ ያው ለመግዛትም ብዙም አቅም የላቸውም። አንዳንድ ሰው እርዳታ የሚልክላቸውን ብር ነው፣ በዛ ነው መድኃኒት እየገዙ ያሉት። በተለይ ሁለቱ አንዱ ሆስፒታል ውስጥ ስንት 10 ልጆች አሉ። አንደኛው ውስጥ ሁለት ልጆች አሉ ማለት የተለያየ ቦታ። ሱመያ ድክም ብላ ተኝታለች። እንግዲህ ሱመያ ተኝታለች። እኛ ወስደን እየበላን ነው። ሩቅያና ኩለን ያሉ እነሱ መጥተው አይወጡም። ይሄን ይመስላል። እንብላ ብለናል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የዛሬ ቪዲዮ ይህንን ይመስል ነበር። እኔም ተኝቼ ነበረ። እነ ሰይድም ደግሞ ወጥተው የሚሄዱበት ደርሰው ተመለሱ ማለት ነው። ጓደኞች የነበሩ እንግዳ መጣ፣ ቡና ፈለውኝ። በጣም ደስ የሚል ኢድ ነበር። በጣም ብዙ ሰው መጣ፣ ሴቶችም ወንዶችም ጓደኞችም ነበሩ ማለት ነው። ተበላ ተጠጣ፣ ቡና ፈለውኝ። በቃ ደስ የሚል ውሎ ነበረ እና ለእናንተም በያላችሁበት መልካም ሁሉ ተመኘሁላችሁ። መልካም ኢድ ብያለሁኝ። እንግዲህ ኢንሻአላህ ሀገራችንን አላህ ሰላም ያደርግልን ማለት ነው። የዛሬ ቪዲዮ ይህንን ይመስላል። ለየት ባለ መልኩ ይህን በሚመስል መልኩ አሳልፈነዋል ማለት ነው። እናንተም ውድ ቤተሰቦቻችን በሙሉ በያላችሁበት ክፉ አይንካችሁ፣ አላህ ይጠብቃችሁ። ሰላም ሁኑልኝ። እወዳችኋለሁ። Bye bye።